አዲስ 1879።
ይህ የአዲስ 1879 ሙሽት ነው። መጋቢት 1 ቀን 919 ዓመተ ምህረት አንድ የኢጣሊያ መንግሥት መልእክተኛ አዲስ አበባ ገብቶ ጥቂት ቀን ከቆየ በኋላ የኢትዮጵያን ደቡብ ክፍል ለማየት እፈቅዳለሁና የይለፍ ወረቀት ይሰጠኝ ሲል ፈቃድ ለመነ። ልዑል አልጋ ወራሽም አላፊውንና መጪውን ነገር ሁሉ ተመልካች ስለሆኑ ይላሉ አለቃ ገብረ እግዚአብሔር ኤልያስ፣ እንዲህ አሉት። መፍቀዱንስ እንፈቅድልሃለን፣ ነገር ግን የአገሬ የኢትዮጵያ ሰው ኃይለኛ አውሬው ክፉ ነውና ለሕይወትህ የሚያሰጋ ድንገተኛ አደጋ ቢያገኝህ የኢትዮጵያ መንግሥት ለደምህ አላፊ አይሆንም አሉት። ኢጣሊያኑም ሀገር ለመሰለል ተነስቶአልና አውሬ ቢበላኝ ሰውም ቢገድለኝ ደመ ከልብ ብሆንም ይሁን ብሎ ፈረመና ለልዑል ሰጥቶ ጉዞውን ቀጠለ። በጉዞም ላይ ካሽከሮቹ እየተለየ አውሬ እያደነ ሲጓዝ ደቡብ ወላይታ ላይ ደረሰ። በዚህ ጊዜም እንደ ልማዱ ለአደን ብቻውን ዱር ለዱር ሲሄድ የሀገሬው ሰዎች አይተውት ምንድነህ ብለው ቢቀርቡት ሽጉጡን ደገነባቸው። እነርሱም ሳይቀድመን እንቅደመው ብለው አምስት ሆነው በጦር ወግተው ገደሉት። የኢጣሊያው መንግሥት መልእክተኛ መገደሉ እንደተሰማ አዲስ አበባ ያሉት የኢትዮጵያ መንግሥት ባለሙሉ ሥልጣን ሚኒስቴር ደማችን የፈሰሰበትን ወላይታን ስጡን ብለው ክርክር አነሱ። ልዑል አልጋ ወራሽም ደሜ ደመ ከልብ ይሁን ብሎ መፈረሙን ለመኳንንቱ ሳያስታውቁ በዚህ መልስ የሚገባውን ቃል አዘጋጁ ብለው አስታወቁ። መኳንንቱም በጣም ተቸግረው እኩሉ እንዋጋለን እንጂ አካባቢውን አንሰጥም አሉ። የኢጣሊያ መንግሥት ነገሩን አክርሮ በመያዝ መልእክተኛው የተገደለበት ቦታ ይገባናል ብሎ ክርክር ጀመረ። በዚህ ጊዜ አልጋ ወራሽ የኢጣሊያኑን ባለሙሉ ሥልጣን ሚኒስቴር አስጠሩት። አስጠርተውም የኢጣሊያው መንግሥት መልእክተኛ ፊርማውን የገለጸበትን ወረቀት አሳዩት። የዚህን ጊዜ ኢጣሊያኖቹ መልስ አጡ፣ ደነገጡ። እንዴት ፈርሞ ሄደ ብለው ግራ ተጋቡ። ለጠየቁት ጥያቄም መልስ ስላጡ ሹልክ ብለው ወጡ። ሆኖም ግን የኢጣሊያውን መንግሥት መልእክተኛ የገደሉት አምስት ሰዎች ተይዘው ተጠየቁ። ያደረጋቸውን ተናገሩ። ለፈጸሙት የመግደል ወንጀልም ቅጣት ተላለፈባቸው። ውድ የአዲስ 1879 አድማጮች፣ የሀገርን ዳር ድንበር መጠበቅ የሁላችንም ኃላፊነት ነው። በተለይ በዚህ ዘመን የሀገርን ምስጢር ይዘው ለመሄድ ያኮበኮቡ በርካታ ጎብኚ የመሰሉ የውጭ አገር ሰዎች በርካታ ናቸው። በትንሽ ጥቅም የሀገርን ምስጢርንም አሳልፈው ለመስጠት የሚሰሩ የሀገር ልጆችም እንዳሉ ይታወቃል። ሆኖም ግን የሀገርን ምስጢር መጠበቅ ትርፉ ለራስ ነው። የምድረ ቀደምቷን ሀገራችንን ታሪክ ጠብቀን እንደ ስሟ ከፍ አድርገን ሥራችንን እየሠራን ወገንን እያገለገልን ላቅ ያለ ተግባር እንፈጽም። ይህንንማ መቻጣ ነው። ሁሌም ሥራችንን እየሠራን ወገንን እያገለገልን እንገኛለን ማለታችሁን ገምተን ደስ ብሎናል። አዎ፣ የሀገርን ምስጢር መጠበቅ ታላቅነት ነው። ኢጣሊያ ሀገራችንን በወረረችበት ሁለት ወረራዎች በርካታ ኢትዮጵያውያን የሀገራቸውን ምስጢር አሳልፈው ለኢጣሊያኖች በመስጠት ለጊዜው ቢጠቀሙም መጨረሻ ላይ ግን ጣሊያኖቹ እነዚሁኑ ወሬ አቀባዮቻቸውን ወሬ አናቀብልም ላሉት ፊት ለፊታቸው እየገደሉ ሌሎቹን ደግሞ ወሬ እንዲያቀብሉ ያደርጓቸው ነበር። አዎ፣ የሀገርን ምስጢር መጠበቅ መልካም ነው። አሁን ላይም አንዳንዶች የውጭ ዜጎችን የሚያስተረጉሙ እነዚሁ የውጭ አገር ሰዎች እንዲወስዷቸው በማሰብ አለ የተባለን ምስጢር ዘክዝከው እንደሚነግሯቸው እነርሱ ራሳቸው ከቆይታ በኋላ ታሪኩን ሲያወሩት እየሰማንም እያነበብንም እንገኛለን። እናም የሀገራችንን ምስጢር እንጠብቅ እንላለን። ውድ ቤተሰቦቻችን፣ ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ እንዲሁ እንዳማረብን ተመልሰን እንገናኛለን። እናመሰግናለን።
አዲስ 1879።